በእርሷ ደስ ይበለን በሰንበተ ክርስቲያን።
ሰላም ጤና ይስጥልኝ። የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ ወደ እናንተ የሚቀርብላችሁ የሰንበተ ክርስቲያን መርሃ ግብራችን ነው። ዛሬ ከእናንተ ጋር ቆይታ የምናደርገው እኔ መምህር እንግዳ ወርቅ ካሳሁን እንዲሁም ዲያቆን ዘማሪ ቀዳሜ ጸጋ ዮሐንስ እንሆናለን። አብራችሁን መርሃ ግብሩን በመከታተል እንድትቆዩ እየጋበዝን ቅኝት፣ ስብከተ ወንጌል፣ የሰንበት እንግዳና የእኔ ጥያቄ የተሰኙ መርሃ ግብሮቻችን ይዘን ወደ እናንተ እንቀርባለን። ወንድማችን ቀዳሜ ጸጋ እንደምን አለ?
እግዚአብሔር ይመስገን። እንደምን አለ እንግዳ?
እግዚአብሔር ይመስገን። በጣም ጥሩ የሱባኤ ወቅት ነው ያሳለፍነው እና በሱባኤው ጊዜ እንዲሁም ደግሞ በሱባኤው ማገባደጃ ላይ ደብረ ታቦርን አክብረናል። ከዛ ደግሞ በነገው ዕለት የእናታችን የቅድስት ድንግል ማርያምን የትንሣኤዋን በዓል የምናከብርበት ነው። ተመልካቾቻችን በዚህ አጋጣሚ እንኳን አደረሳችሁ እንላለን። ስለ ደብረ ታቦር በልጅነት በአስተዳደግህ ወቅት እንግዲህ ደብረ ታቦር እንዳከበርክ ቡሄ በሉም እንዳልክ እናስባለንና እንዴት ነበር የልጅነት ጊዜ ከደብረ ታቦር ጋር በተያያዘ?
ያው በቅድሚያ ሁላችሁንም እንኳን ለእመቤታችን በዓለ ትንሣኤ በዓለ ዕርገት ዋዜማ በሰላም አደረሰን አደረሳችሁ እላለሁ። እንግዲህ ያው የሁላችንም ሕይወት ላይ ብዙ እንደ ቤተክርስቲያን እንደማደጋችን መጠን በቤተክርስቲያን የሚደረጉ በዓላት የሕይወት አሻራቸውን አሳልፈው ነው የሚያልፉትና የደብረ ታቦርንም በዓል ሁላችንም በየእድሜ ክልላችን እናከብራለን እና በልጅነት ጊዜም ሆያ ሆዬ በመጨፈር፣ ከዛም አልፎ ደግሞ ትንሽ አደግ ስንል በሰንበት ትምህርት ቤት አገልግሎት ላይ በየቤቱ እየዞርን የደብረ ታቦርን ዝማሬዎችን እየዘመርን ገቢ ሰብስበን ለሰንበት ትምህርት ቤታችን ለልማት ክፍል እያዋልን ያደግንበት፣ ከዛም በኋላ ደግሞ እንደዚህ አሁን እዚህ እድሜ ላይ ደግሞ የተለያዩ አድባራት ላይ እየሄድን በአገልግሎት ምሽቱን ደመራ በማብራት እናከብራለን። ያው በልጅነት የሚለውን በገጠመኝ ደረጃ ባይኖረኝም ግን በእንደዚህ አይነት ሁኔታ ነው ያሳለፍኩት።
በደብረ ታቦር ላይ እኔም ትዝታዎች አሉኝ። በተለይ ወደ ሰንበት ትምህርት ቤት ከመግባቴ በፊት በአካባቢ ልጆች ጅራፍ በመግመድ እታወቅ ነበርና አሰልፌ በወረፋ ነበር ጅራፍ ምሰራው። ሰንበት ትምህርት ቤትም ደግሞ ከገባን በኋላ በኪነ ጥበቡም በዝማሬውም ብዙ አገልግሎቶች ሰጥተናል። ሰንበት ትምህርት ቤታችን አንተ እንዳነሳኸው ከሚገኘው ላይ ለሰንበት ትምህርት ቤታችን አስተዋጽኦ እናደርግ ነበር እና ይሄ ትልቅ አገልግሎት ነው። እንግዲህ በልጅነታችን በወጣትነታችን እንግዲህ ጥሩ ያሳለፍነው ጊዜ ነው። ሱባኤም ስለነበረ በሱባኤው ውስጥም ብዙ ጥሩ የሆኑ መንፈሳዊ እሴቶችን እያገኘን አሳልፈናል። እንግዲህ ተመልካቾቻችን ሁላችሁም ትውስታና ትዝታ እንዳላችሁ እናስባለን። ዲያቆን ቀዳሜ ጸጋ ወንድማችን ሰንበተ ክርስቲያን መለያው የሆነውን መዝሙርም ለሰንበተ ክርስቲያን በማበርከት የሚታወቅ ነው። በኩርናት የበዓላት ብሎ መዝሙር አዘጋጅቶ ይሄውንም ደግሞ ለቤተ ክርስቲያን አበርክቶ የቤተ ክርስቲያናችን ሚዲያ የሰንበተ ክርስቲያን መርሃ ግብር ሁልጊዜ መግቢያውና መለያው አድርጎ ይጠቀመዋል። በዚህም እንግዲህ ሳናመሰግን አናልፍም። እግዚአብሔር ጸጋውን ያብዛልህ ብለን እናመሰግናለን። እንግዲህ ተከታዩ መርሃ ግብራችን ከማለፋችን በፊት እንግዲህ ይህንን ድንቅ የሆነውን መዝሙር በተለይ በሰንበት ላይ የተዘመሩ ብዙ መዝሙራት የሉም እና ይሄም ለየት ያደርገዋል እና ደስ በሚል ቃና ልብን በሚመስጥ ዝማሬ የተዘጋጀ መዝሙር ነውና ወደ እሱ መዝሙር ብናልፍ።
እሺ፣ አመሰግናለሁ። እኔም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሳላመሰግን አላልፍም። ይህንን ዝማሬ እንደ መግቢያና እንደ መውጫ ማድረግም ትልቅ ዋጋ አለውና በዚህ አጋጣሚ ሁሉንም ሳላመሰግን አላልፍም። ይህ የሰንበተ ክርስቲያን መዝሙር እንግዲህ ያው የተሰራው አብይ ጾም ሳምንታት በሁለተኛው ሳምንት ቅድስት ተብሎ በሚጠራው ስለ ሰንበተ ክርስቲያን፣ ስለ ሰንበት ቅድስና በሚነገርበት አንጻር ተደርጎ ነው። ያንን ነው። አሁንም ደግሞ እንደዚህ በቁጥር 3ቱም ደግሞ ስለ ሰንበት ከአስርቱ ትእዛዛት ሶስተኛው ትእዛዝ የሆነው የሰንበትን ቀን ትቀድስ ዘንድ አስብ የሚለውን እነዚህን ሁለት የሰንበተ ክርስቲያን ዝማሬዎችን ዘምሬያለሁ። እንግዲህ ከዚህ አሁን ከመጀመሪያ ይህንን የዚህን የስርጭቱን መግቢያ እና መውጫ ዝማሬ እንዘምርና መጨረሻ ላይ ደግሞ ስለ ሰንበተ ክርስቲያን ሌላኛው የተዘመረውን ዝማሬ አብረን እንዘምራለን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በዝማሬ እንበርታ፣ በገናውን እንያዝና መልካም ስራ የሚሰራባት ሰንበት ቅድስት ናትና፣ ከጨለማ ብርሃን ከመገዛት ነጻነት እግዚአብሔር ይህን ሰጠን፣ ደስ ይበለን በሰንበት። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። ለአብርሃም ተገልጣለች፣ ለሙሴም በደብረ ሲና፣ በነቢያት የታወቀች ሰንበት ዳራዊት ናትና፣ በሳምንቱ ሰለጠነች፣ ተሰበከች በሐዋርያት። ሃሌሉያ ዕለተ ሰንበት ተሰጠች ልናርፍባት። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። እግዚአብሔር አብ ይባረካት፣ እግዚአብሔር ወልድ ቀደሳት፣ ከዕለታት ሁሉ መርጦ መንፈስ ቅዱስ ከፍ ያረጋት። በእርሷ ሐሴት እናድርግ እናክብራት እንድንከብር። ከደጀ ሰላሙ ታዛ ከመቅደሱ እንሰብሰብ። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዝማሬ መላእክትን ያሰማልን ወንድማችን ዲያቆን። ቀዳሜ ጸጋ በጣም የሚመስጥ ልብን የሚኮረኩር ትምህርትም ጭምር የሆነ ዝማሬ ነው። ተመልካቾቻችን እንግዲህ እንዲህ እያልን መርሃ ግብራችን ወደ እናንተ እያደረስን እንገኛለን። ደብረ ታቦር ሌላው ከሚታሰብበት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም መገለጫ ከሆነ ውስጥ አንዱ በአብነት ትምህርት ቤቶች አካባቢ ያለው ልዩ የሆነ ድባብ ነው እና እሱን አስመልክቶ ከእሱ ጋር ያለውን ደግሞ ትስስርና ቁርኝት ስንመለከተው በቅንያት፣ በዜማ፣ በውዳሴ፣ በስብከት የሚታሰብበት ስለሆነ እኛም ለተመልካቾቻችን በመምህር ምስራቅ ሽባባው አማካይነት ስለ ደብረ ታቦር ቅኔ አዘጋጅተናል። እሱን ተከታትለን እንመለሳለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በውጭም በውስጥም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ አደረሰን እያልኩ እንግዲህ የቅኔ ዘረፋ መርሃ ግብር እጀምራለሁኝ። እንግዲህ በመጀመሪያ በዓለ ደብረ ታቦር ወይም የደብረ ታቦር በዓል በአብነት ትምህርት ቤት እንዴት ይከበራል የሚለውን አጭር መግለጫ እሰጥና ወደ ቅኔው ዘረፋ እሄዳለሁ። ሁላችሁም ትከታተላላችሁ። እንግዲህ ብቻቸውን ወደ ተራራ ወደ ትልቅ ተራራ ይዟቸው ወጣ ይላል። እንግዲህ ተራራ የተባለ ደብረ ታቦር ነው። ደብረ ታቦር ማለት ትልቅ ተራራ ሲሆን በእስራኤል ከተማ ውስጥ የሚገኝ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ እንዲሁም ከሙታን ሙሴን፣ ከባሕረ ሕያዋን ኤልያስን ይዞ ወደዚህ ተራራ ወጣ። በዛም ብርሃነ መለኮቱን ገለጸላቸው፣ ምስጢር ተገለጸላቸው። እንግዲህ ይህንን አስመልክቶ ለጴጥሮስና ለያዕቆብ ለዮሐንስ እንዲሁም ለሙሴና ለኤልያስ የገለጸውን ምስጢር ለእኛም እንዲገልጽልን ሲሉ የአብነት ደቀ መዛሙርት እንግዲህ በዛሬው ዕለት በደብረ ታቦር በዓል በተመለከተ ዝክር ይዘክራሉ። ዝክሩም ጠላ ይጠመቃል፣ ንፍሮ ይቀቀላል። ይህን አስመልክቶ በዓሉን ያከብሩታል። እንግዲህ በመጀመሪያ አንድ ተማሪ ከቤተ ጉባኤ ሲገባ የመጀመሪያው የሚጠየቀው ሕግና ደንብ አለ። ይህም በመጀመሪያ ሲገባ የደብረ ታቦር ብር አምጣ ተብሎ ነው የሚጠየቅ። የትም ያምጣ የት ይሄንን ብር ፈልጎ ያመጣል። በዚህ ሰዓት ብሩን ካላመጣ ያው ቅጣት አለ፣ ይቀጣል። ከትምህርት ቤትም ያን የማይከፍል ከሆነ ይባረራል ማለት ነው። ሌላ የመምህር የምናስተምርበት አምጣ የምናስቀጽልበት ክፈል አይባልም። የደብረ ታቦር በዓል ገንዘብ ብቻ ክፈል ይባላል። ያ ይጠራቀማል። ከተማሪዎች ገንዘብ ተውጣጦ ይቀመጣል። ከዛ በኋላ ደግሞ ወደ ገበሬው ወደ አርሶ አደሩ ይኬድና ገበሬው ከዘሩ ቆንጥሮ እህል ቀንሶ ይሰጣል። ያም ይሰበሰባል። ወደ ከተማው ተሄዶ ደግሞ ገንዘብ ይለመናል። ጥላ ተይዞ የወርቅ ጥላ ተይዞ ስለ በዓለ ደብረ ታቦር እየተባለ ይለመናል። ይህ ከአንድ ላይ ተሰብስቦ ዝክር ይዘከራል። ጥሬ ይቀቀላል፣ ጠላ ይጠመቃል። ምዕመናን በየአጥቢያው የደብረ ታቦርን ዝክር ይቀምሳሉ። ዝክሩን በልተው ምዕመናን ከተሸኙ በኋላ ማታ የቅኔ መርሃ ግብር ዘረፋ ይጀመራል። በመጀመሪያ ደቀ መዛሙርት ተሰብስበው ለምዕመናን ያቀረቡትን በመጀመሪያ ምዕመናን ካሰናበቱ በኋላ ነው እነሱ መብላትም መጠጣትም የሚችሉት። አለቃ አለ። ባለቃው መሰረት የቤተ ጉባኤው አለቃ አለ። ባለቃው መሰረት ቆሎው ይቀርባል፣ ንፍሮው ይቀርባል፣ ጠላውም ይቀርባል፣ እንጀራም አለ። ይሄ ከተበላና ከተጠጣ በኋላ ህዝቡን ካሰናበቱ በኋላ የቅኔ ዘረፋ ይጀመራል። ቅኔው እንደማዕበል ይጎርፋል ማለት ነው። እና ይህን በተመለከተ እኔም አሁን በዓለ ደብረ ታቦርን አስመልክቶ ቅኔ ዘርፋለሁ። ሁላችሁም በጽሞና እንድትከታተሉኝ ስል አሳስባለሁ። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ህላዌ ደብረ ታቦር እም እምኔሃ ለደብረ ታቦር እፎኑ። ህላዌ ደብረ ታቦር እም እምኔሃ ለደብረ ታቦር እፎኑ። ኵረታቲሃ ኤልያስ ወሙሴ አምጣነ በምስጢር ኮኑ። ቅድመ ጴጥሮስ አርምም እግዚአ ብዙኅ ውዳሴ፣ እስመ ጴጥሮስ ምስጢረ ቤትከ ያወፅእ ለሙሴ። ሙሴ ወጴጥሮስ ቤተ ያዕቆብ ታዕርፉ፣ ደብረ ታቦር ፍና አደንግጾ በብርሃን ኅልፉ። ሰረቅተ ገሊላ አይሁድ እስመ እምኔሃ ተቀሥፉ። በለው እስኪ እናቴ ወዲያ። ሙሴ ወጴጥሮስ ቤተ ያዕቆብ ታዕርፉ፣ ደብረ ታቦር ፍና አደንግጾ ሐቅለ አደንግጾ በብርሃን ኅልፉ። ሰረቅተ ገሊላ አይሁድ እስመ እምኔሃ ተቀሥፉ። ሥርዓተ አበው ሰዐሩ ሐዋርያተ ጽድቅ ደቂቅ እንዘ ምስለ ኤልያስ ተፈናዊ። ሥርዓተ አበው ሰዐሩ ሐዋርያተ ጽድቅ ደቂቅ እንዘ ምስለ ኤልያስ ተፈናዊ። አኮኑ ነበሩ መልዕልተ ደብረ ታቦር አረጋዊ። ጊዜ ዝክረ ከዊን ብርሃነ ዘአኮ ዘጸልአ ምስጢረ መለኮት መርዓዊ። አኮኑ ነበሩ መልዕልተ ደብረ ታቦር ተፈናዊ፣ መልዕልተ ደብረ ታቦር አረጋዊ። የፍርድ ይግባኝን ኤልያስ ቁማ ጠየቀች ከልብ መንግሥተ ሰማያት መነኩሴ። የፍርድ ይግባኝን ኤልያስ ቁማ ጠየቀች ከልብ መንግሥተ ሰማያት መነኩሴ። ደብረ ታቦር ውድቅ ሆኗልና ክርክር ሙሴ። በደብረ ታቦር ሙሴ በመውደቁ ነው። የፍርድ ይግባኝን ኤልያስ ቁማ ጠየቀች ከልብ መንግሥተ ሰማያት መነኩሴ፣ ደብረ ታቦር ውድቅ ሆኗልና ክርክር ሙሴ። እንደ ቀጠረች ወዲያው ጥሩ ጠበቃን ነሐሴ፣ ፈጥና ያገኘችው ድንገት በሥላሴ ዘመነኑ ወጸልኡ ድምሳሴ። ደብረ ታቦር መርዓተ ሕግ ዘተደንግሎ ዐቀብኪ ለኢየሩሳሌም ዐጸዳ በላት እስኪ። ደብረ ታቦር መርዓተ ሕግ ዘተደንግሎ ዐቀብኪ ለኢየሩሳሌም ዐጸዳ፣ እለ ጴጥሮስ ከመ ይርአዩኪ ልበሲ ጸዓዳ፣ እስመ ያቀርቡ ለኪ ምስጢረ መለኮት ጋዳ፣ ባሕቱ ተምዐ ብኪ ባለ ዕዳ ዘገሊላ መኮንን ይሁዳ። በለው እስኪ እናቴ ወዲያ። ደብረ ታቦር መርዓተ ሕግ ዘተደንግሎ ዐቀብኪ ለኢየሩሳሌም ዐጸዳ፣ እለ ጴጥሮስ ከመ ይርአዩኪ ልበሲ ጸዓዳ፣ እስመ ያቀርቡ ለኪ ምስጢረ መለኮት ጋዳ፣ ባሕቱ ተምዐ ብኪ ባለ ዕዳ ዘገሊላ መኮንን ይሁዳ። ለአስዋረ ኦሪት ነቢያት መስተገብረ ምድር አምላክ ፈጻሜ ትእዛዛ ለእሙ ደብረ ታቦር ገራህተ ስንዳሌ በብርሃን ፈትሖሙ በለው እስኪ። ለአስዋረ ኦሪት ነቢያት መስተገብረ ምድር አምላክ ፈጻሜ ትእዛዛ ለእሙ ደብረ ታቦር ገራህተ ስንዳሌ በብርሃን ፈትሖሙ። ነቢያተ ኦሪት አስዋር እስመ ጻመዉ ወደክሙ በሐሪሰ ኦሪት መሬት ዘትበቍዖሙ ለጻድቃን ለሄኖክ አዕዋሙ። ደብረ ታቦር አቤግያ መንገለ ዳዊት እግረ ደብር በለው እስኪ። ደብረ ታቦር አቤግያ መንገለ ዳዊት እግረ ደብር፣ ኅብስተ ብርሃን ወሰደት ጸዊራ ወአንሶሰወት ድርገተ በለው። ደብረ ታቦር አቤግያ መንገለ ዳዊት እግረ ደብር፣ ኅብስተ ብርሃን ወሰደት ጸዊራ ወአንሶሰወት ድርገተ፣ እስመ ናባል ሙሴ በፍርሃት ሞተ በለው እስኪ። ደብረ ታቦር አቤግያ መንገለ ዳዊት እግረ ደብር ህብስተ ብርሃን ወሰደት ጸዊራ ወአንሶሰወት ድርገተ እስመ ናባል ሙሴ በፍርሃት ሞተ። ምጽአተ እግረ ደብር ዳዊት አስተባዛሂ እሎንተ አባግዓ ያዕቆብ ነቢያተ ለእመ ይሰምዕ ናባል ሙሴ ዘስሕተ ፍና እግር ዘዕዝራ ሕይወተ በለው እስኪ። ደብረ ታቦር አቤግያ መንገለ ዳዊት እግረ ደብር ህብስተ ብርሃን ወሰደት ጸዊራ ወአንሶሰወት ድርገተ እስመ ናባል ሙሴ በፍርሃት ሞተ። ምጽአተ እግረ ደብር ዳዊት አስተባዛሂ እሎንተ አባግዓ ያዕቆብ ነቢያተ ለእመ ይሰምዕ ናባል ሙሴ ዘስሕተ ፍና እግር ዘዕዝራ ሕይወተ በለው እስኪ። ኖላዊ ያዕቆብ ሐዊሮትከ ሐዊረ ደብረ ታቦር ሐቅል ያከርመከኑ ጥዩቀ በለው። ነጋዲ ያዕቆብ ሐዊሮትከ ሐዊረ ደብረ ታቦር ሐቅል ያከርመከኑ ጥዩቀ አምጣነ አክበድከ ዘገዛይት ሰማያት ኢያገምርዎ መለኮተ ስንቀ ከመ ከመ ያዕቆብ ጴጥሮስ ጴጥሮስ ተጠየቀ ዘለበስከ ልብሰ እንተ አንጸብረቀ ለሐዋርያት ያዕቆብ ብእሲ አብዝሖት ጽድቀ ዘለበስከ ልብሰ እንተ አንጸብረቀ። ነጋዲ ያዕቆብ ሐዊሮትከ ሐዊረ ደብረ ታቦር ሐቅል ያከርመከኑ ጥዩቀ አምጣነ አክበድከ ዘገዛይት ሰማያት ኢያገምርዎ መለኮተ ስንቀ ከመ ከመ ያዕቆብ ጴጥሮስ ጴጥሮስ ተጠየቀ ዘለበስከ ልብሰ እንተ አንጸብረቀ ለሐዋርያት ያዕቆብ ነጋዲ አብዝሖት ጽድቀ ዘለበስከ ልብሰ እንተ አንጸብረቀ በለው እስኪ። እመ ከመ ሲና ወላድ ብርሃናተ ሙሴ፣ እመ ከመ ሲና ወላድ ብርሃናተ ሙሴ ደቂቀ ንጽሕና ወለደት ወለደት በንጽሕና በለው እስኪ። መወድስ ነው። እመ ከመ ሲና ወላድ ብርሃናተ ሙሴ ደቂቀ ንጽሕና ወለደት ወለደት በንጽሕና ደብረ ታቦር እም እንተ አልባቲ ሙስና ግርማ መለኮት እጓለ ሥጋ ተንጦልዐ ላቲ መንጦላዕተ ደመና ተርእዮተ ኬፋ ወያዕቆብ ሕዝበ ክፍለ ገባዖን ሳሌም እስመ ኢትፈቅድ እምልቡና ለዓለም ወለዓለመ ዓለም። ይትረሳዕሰ ወይዘንጋዕ ለደብረ ታቦር መካና ዘአኮ ዘሐወጽዋ ዘብሂል ወስልማና ጊዜ ባእሰ ምስጢር ጐዩ ወተራወጹ ቅድምና ነቢየ ቴስብያ ኀበ ቴስብያ ወምልካም ኀበ ሲና በለው እስኪ። መልሰዋለሁ። እመ ከመ ሲና ወላድ ብርሃናተ ሙሴ ደቂቀ ንጽሕና ወለደት ወለደት በንጽሕና ደብረ ታቦር እም እንተ አልባቲ ሙስና ግርማ መለኮት እጓለ ሥጋ ተንጦልዐ ላቲ መንጦላዕተ ደመና ተርእዮተ ኬፋ ወያዕቆብ ሕዝበ ክፍለ ገባዖን ሳሌም እስመ ኢትፈቅድ እምልቡና ለዓለም ወለዓለመ ዓለም። ይትረሳዕሰ ወይዘንጋዕ በለው። ይትረሳዕሰ ወይዘንጋዕ ለደብረ ታቦር መካና ዘአኮ ዘሐወጽዋ ዘብሂል ወስልማና ጊዜ ባእሰ ምስጢር ጐዩ ወተራወጹ ቅድምና ነቢየ ቴስብያ ኀበ ቴስብያ ወምልካም ኀበ ሲና። ሙሴ ደንገጸ እምልቡና ሙሴ በለው እስኪ። ሙሴ ደንገጸ እምልቡና ሙሴ ዘለዘአዳም መቅበርት መኮንነ በቀል ተበቀሎ አምጣነ ለሙሴ ደቂቅ ድኅረ ተናዘዘ ኩሎ በሰማይ ያስተራክበነ ኤልያስ ይቤሎ ሶበ አስከሮ ለኤልያስ ዘኤልያስሃ አስከረ ምስጢረ መለኮት ጼተሎ ለዓለም ወለዓለመ ዓለም። ለጴጥሮስሂ መስፍነ ግርማ ዘዘለጴጥሮስ የሀሎ ሀብተ ቤተ አኪወር ተናፍቆ አቅለለ ያቀልሎ ዘኩሎ አቅለለ ብእሴ ተሀጉሎ ተሀጉሎ ጴጥሮስ እስመ ነሥአ ብርተ እደ ኤልያስ ተደንግሎ። ወስብሐት ለእግዚአብሔር።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እንግዲህ ቅድስት ቤተክርስቲያን ካላት ሀብቶች መካከል አንዱ የሆነው ቅኔ ነው እና በቅኔ ብዙ ነገር ይገለጣል። ሚስጥራት፣ የዜማም ምንጭ እኮ ቅኔ ነው አይደል? መነሻው ሚስጥር አዘል የሆኑ ትምህርቶችን ቃለ እግዚአብሔር የሚተላለፍበት አንዱ መንገድ ስለሆነ ቅኔውን እንግዲህ እንዳየነው ተከታትለን ተመልሰናል። እንዴት ነበር?
በጣም ግሩም ቅኔ ነው። እውነት ለመናገር ቤተክርስቲያናችን ካላት የፍልስፍና ትምህርት ብለን ልንወስደው እንችላለን። ዘወትር አዲስ የሆነ፣ ማንም ሰው ዛሬ የተናገረውን አንተ የተቀኘውን ቅኔ ሌላ ሰው ቢደግመው የተቀኙት ነው። ግን ዘወትር አዲስ ቅኔ እየተሰራ ነው እና በአዲስ የሆነ ቅኔ ራሱ ያው ትርጉሙ አዲስ የሆነ ነገር ማመንጨት ስለሆነ ጥሩ የሆነ ያልተባለ ለእግዚአብሔር አዲስ ምስጋናን የሆነ ነውና በዚህ መምህራችንም መምህር ምስራቅ ሽባባው በጣም ግሩም የሆነ ቅኔ አቅርበውልናል። በጣም ደስ ይላል። እግዚአብሔር ጸጋውን ያብዛላቸው። ጥሩ ቅኔ ነው።
ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። ተመልካቾቻችን በዩቲዩብ፣ በፌስቡክ እንዲሁም በቴሌግራም የመገናኛ መስመሮቻችን ሀሳብ አስተያየታችሁን እንድትለግሱን ጥሪያችንን እናስተላልፋለን። ቀጣዩ መርሃ ግብራችን የሚሆነው ቅኝት ነው። በባህር ዳር ሀገረ ስብከት በጽርሐ ጽዮን ቅድስት ማርያም ገዳም ላይ እየተሰራ ያለ ሰፊ የልማት ስራ አለና ተከታትለው ነበር ያለፉትን ሳምንታት?
አዎ አይቻቸዋለሁ። በጣም ጥሩ ስራ ነው። በተለይ በብፁዕ አባታችን በብፁዕ አቡነ አብርሃም አማካኝነት አርቆ ሀሳቢነት በጣም ጥሩና በአይነቱ ልዩ የሆነ አስደናቂ የሆነ ስራ እየተሰራ ነው ያለው። አጋጣሚም ሆኖ በአካልም ሄጄ ለማየቱን እድሉ አግኝቼ ነበር አንድ ጊዜ ለአገልግሎት በሄድኩበት ጊዜና በጣም ሰፊና እንደውም እንደምናየው ብቻ ሳይሆን በጣም ብዙ በውስጡ የተለያዩ ከመንበረ ጵጵስናነት አልፎ አስተማሪ የሆኑ ብዙ ነገሮችን ያቀፈ ያዘለ ነው እና በጣም ጥሩ ስራ እየተሰራ ነው ያለው።
ጥሩ እድል ነው ሄዶ ይሄንን ማየት እና በአባቶች በሊቃነ ጳጳሳት አስኬማ አይነት የሀገረ ስብከቱ ጽሕፈት ቤትም ጭምር እየተሰራበት ያለ ሁኔታ ነው ያለው። በጣም ልዩ የሆነ የአርክቴክት ዲዛይኑ ራሱ መስህብ ያለው ነው። በተለይ ደግሞ ከተራራ ግርጌ መሰራቱ ራሱ ሌላ ውበት ነው። እንግዲህ ወንድማችን ዲያቆን ቀዳሜ ጸጋ የማየት እድሉ ከገጠመህ አንጻር የመስቀሉን ሁኔታ እንዴት ታየዋለህ?
በጣም ጥሩ አጋጣሚ ያው እንዳልኩክ በዛው ለአገልግሎት በሄድኩበት ጊዜ ይህንን በብፁዓን ሊቃነ ጳጳሳት አስኬማ ምሳሌ የተሰራውን የመንበረ ጵጵስናና ደግሞ በጣም የሚገርመው ከተራራው አናት ላይ ሆኖ የሚገኘውን በቅዱስ ሚካኤል ቤተክርስቲያን አጠገብ የሚገኙ ትልቅ መስቀል አለ። እንግዲህ እንደምናውቀው በሀገራችን በኢትዮጵያ ብዙ ቦታዎች ላይ የቤተክርስቲያናችን ወይም ደግሞ የክርስቶስ መስቀል ምልክታችን በታላቅ ሁኔታ ተተክሎ ምልክት ሆኖ ሁላችንም ከርቀትም እንድናየው ተደርጎ የተሰራበት ሁኔታ አለ። ከኢትዮጵያም አልፎ ብዙ በዓለማትም የተዘጋጀ እንዲሁም ደግሞ እንደምናውቀውም ደግሞ በአዲስ አበባም ደግሞ ታላቅ ስራ ተጀምሮ እየተከናወነ ያለው እዚህ እንቁ ልደታ ላይ ትልቅ የመስቀል ፕሮጀክትም አለን። እነዚህ ነገሮች በጣም እየተስፋፉ እየተስፋፉ የመጡበት ሁኔታ ኖሮ በየአካባቢያችን ወይም ደግሞ በየቤተክርስቲያናችን ትላልቅ መስቀሎችን የመተከል ነገር አለ እና እዛም ደግሞ ያየሁት ነገር በጣም ትልቅ ለከተማው መለያ እስከሚሆን ድረስ ሲገባም ሲወጣም የሚታይ የመስቀል ትልቅ መስቀል አለና በጣም በቃ ሲታይ ብቻ ደስ መንፈስ ራሱ በጣም የሚያስደስት እይታ ዓይንን የሚስብ ለዓይን ማረፊያ የሆነ መስቀል ተሰርቷል። በጣም ደስ የሚል ነው። ሌሎችም ሄደው እንዲያዩት እንዲጎበኙት በዚህ አጋጣሚ መልእክቴን አስተላልፋለሁ።
እንግዲህ ተመልካቾቻችን ወደ ቅኝት መርሃ ግብራችን ወስዳችኋለሁኝ። ላለፉት 2 ሳምንታት በተከታታይ ወደ እናንተ ከባህር ዳር ጽርሐ ጽዮን ቅድስት ማርያም ገዳም ወደ እናንተ ስናስተላልፍ ቆይተናል። ለዛሬ ደግሞ በተራራው አናት ላይ በቅዱስ ሚካኤል ቤተክርስቲያን ብፁዓን አበው ሊቃነ ጳጳሳት የማጠቃለያ መልእክታቸውን ያቀረቡበት መርሃ ግብር ወደ እናንተ እናደርሳለን። በዛሬው ዕለት መርሃ ግብሩን ወደ ማጠናቀቂያው የሚደርስ ይሆናል። አብራችሁን ቆዩ።